መስማት
እስከማውቀው ድረስ ፍቅር፣ እሺ፣ Bible ላይ እኔ እስከማውቀው ድረስ፣ yeah፣ እኔም እኮ እሱን ነው እኮ ያልኩሽ ያለሁት። Bible ላይ እኔ የማውቀው አንድ አምላክ አለ። እሱም አንድ አምላክ አብ ተብሎ ነው የጠቀሰው። አንደኛ ቆሮንቶስ ምዕራፍ 8 ላይ ቁጥር 6 ላይ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ይላል። ስለዚህ የአንዱ አምላክ አብ ከሱ ውጭ ሌላ አምላክ እንደሌለ ነው Bible ላይ ያስቀምጠው። ከዛ ውጪ ኢየሱስ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሎ like ኢየሱስ ነው። ከዛ ደግሞ ምን ይላል? ትንቢተ ኢሳይያስ ላይ ሲናገር ምዕራፍ 49 ቁጥር 5 ላይ ከማዕፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል እያለ፣ ማለት የፈጠረኝ እግዚአብሔር እንዲህ ይላል ይላል። ስለዚህ ኢየሱስ ከማዕፀን ጀምሮ የፈጠረኝ እግዚአብሔር እያለ ራሱን ፍጡር እያለ ይናገራል። So አምላክ አለኝ ደግሞ ይላል ሌላ ቦታ ላይ፣ ወደ አምላኬ ወደ አምላካችሁ ይላል። So እንዴት አድርጌ ነው like መቀበል የሚቻለው ነው? That's my question early እየጠየቁት የነበረው ማለት ነው። ምን ትያለሽ?
እሱ ምን ትያለሽ? ጥሩ ጥያቄ ነው። አሁን እዚህ ጋር አንተ ያንተን ሀሳብ ንገረኝ አይደል ያልኩህ? ጥያቄ የጠየከኝን ጥያቄ መልሼልሃለሁ። So ሀሳብህን ለማዳመጥ ነው ቀጥል ያልኩት ማለት ነው።
Okay ልቀጥል። እሺ ታዳምጪኛለሽ? ብቀጥል ታዳምጪያለሽ? እሺ ልብስ ነገር ብታደርጊ እንደሆነ አይኔ ማለት ነው ወደዛ ነው እያየ ያለው እስካሁን ድረስ።
እኔ እንዳትወጪ ስላልከኝ እንጂ ለውጣ ነበረ። እኔ ደግሞ ተመችቶኛል።
እሺ ጥሩ። አይ በቃ እሺ፣ እኔ አላይሽም፣ በቃ ችግር የለውም። እናንተ አይናችሁን ስበሩ ሌሎቻችሁ። እና እስቲ ልንገርሽ፣ እሺ ከሰማሽ ካዳመጥሽ
ያደረኩት ለዛ ነው። እስካሁን ከሰማሁት አሁንም ልስማክ ስላልክ ነው እንጂ ቅድም ነበር የነበረው እንዳትወጪ ስላልክ ነው።
Thank you። በቃ ላዳምጥ። እሺ አዳምጪኝ ትንሽ ቴል okay። እሺ እ
ወደዛ እያየሁ class ታስፈኛለህ።
አስገባ። እኔ mute አድርጌዋለሁ። I'm sorry። እሺ
አለን፣ እግዚአብሔር ይመስገን። እንዴት ነሽ?
አለሁልህ፣ ደህና ነኝ።
አለን። Game የተጫወቱ ምን ያደረኩ ነው። ሰላም ወንድሜ።
ሰላም ብያለሁ። እንዴት ነህ? ደህና ነህ ወይ?
እንዴት ነህ? አለን፣ እግዚአብሔር ይመስገን።
አለን አለን፣ ሁሉ ሰላም። እሺ ከእሱ ጋር ልቀጥል ወይስ ከአንቺ ጋር ልቀጥል? ፍቅር።
አይ ችግር የለውም፣ እንሰማሃለን ከመለሰልክ።
እሺ አቢ፣ I got a question for you ትላለህ።
ወይ።
ጥያቄ አለኝ።
እሺ።
ሰውን አከብራለሁ።
ከቻልኩ መልሳለሁ። ከቻልኩ።
አዎ፣ አይ ስለ ሰላም እያወራን ነበር እና ሰላም ሲባል ከእግዚአብሔር ነው የምታገኘው አለችኝ እና እግዚአብሔር ሲባል አብ ነው ወይ ወልድ ነው ወይስ መንፈስ ቅዱስ ነው ብዬ ጠየኳት እና ምክንያቱም አንድ ማርያም የወለደችው አምላክ አለ፣ ያልወለደችው ደግሞ አምላክ አለ። ከየትኛው ነው ሰላም የሚገኘው? ከአብ ነው ከተወለደው ነው ወይስ ካልተወለደው ነው? አብዬ።
እኔ የማውቀው አንድ አምላክ ነው።
ገባኝ። አንዱ አምላክ አብ ነው ወይስ ወልድ ነው? የተወለደው ነው ወይስ ያልተወለደው?
አይ ንሱ እኮ አብ ባሉ ነው፣ ቃል ባሉ ነው፣ ሁሉ ነገር ንሱ ነው፣ አንድ ክርስቶስ ነው።
ገባኝ። አብ እሺ፣ አብ ተወልዷል?
አብ ወልድ።
አይ አብ ተወልዷል። ማርያምን አብ ወልደዋል። ማርያም አብን ወልደዋለች።
አልገባኝም ይሄ ጥያቄ።
ማርያም አብን እሺ፣ ማርያም የወለደችው ወልድን ነው አይደለ?
ማርያም እኮ ምንም ውላድ እኮ የለም የለቻም። ምንድን ነው ይባላል? She have not daughter or
Seriously እንዴ? What about the son Jesus Christ?
በመንፈስ ቅዱስ ነው የጠነሰት ነው።
አሃ፣ ከማርያም ምን okay፣ only Jesus ነው እንዴ አቢ?
እኔ ነው የሚያውቀው።
ኢየሱስ ብቻ ነው። አንተ ሌላ የምታውቀው የለም?
ከማርያም ምንም የለም። ኢየሱስ ብቻ ነው። እሱ ደግሞ በመንፈስ ቅዱስ ስራ ነው።
Okay ጥሩ። ኢየሱስ ብቻ ከሆነ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በእኔ እመኑ በእግዚአብሔርም ደግሞ እመኑ ያለው ማን ነው?
እስቲ ቆይ።
እዚ ባይብል ስላለኝ።
እሺ።
ምን ያልካ?
በእኔም እመኑ፣ በእኔም እመኑ፣ በእግዚአብሔርም ደግሞ እመኑ። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ።
ወንጌል ዮሐንስ።
እንግዲህ ኢየሱስ አብ ነው ካልክ በጣም አስቸጋሪ ነው የሚሆነው። ምክንያቱም መንፈሱን ራሱ የሚሰጠው አካል አለ። መንፈሴን በእጅ አደራ እሰጥሃለሁ ይላል እና አብ መንፈሱ ነው አይደለ? እንዳንተ አስተምረው አቢ።
አብ ማለት እኮ እህቴ በዚህ ያስረዳት ነው። እኔ ትንሽ አማርኛ በደንብ አይችልም፣ ትግርኛ ነው
በምትችለው ቋንቋ አውራ። ትግርኛ ደግሞ እኔ
ትግርኛ ስለሆነ ነው ትንሽ ይከብዳል። Father ማለት ነው እንዴት?
Don't worry፣ በቃ ችግር የለም። ከእሷ ጋር ላውራ፣ ከእሷ ጋር ላውራ። በቃ ይኸውልህ እኔ አንድ ጥያቄ ብቻ ልጠይቅ።
ትግርኛ የሚችል ሰው ካለ ግን ችግር የለም። በትግርኛ በደንብ መግለጥ እችላለሁ ማለት ነው።
አለ ኢምራን ማን ማሂር ካለ ክፈትና ና፣ ችግር የለውም። አለ አንድ ጓደኛ ያለ ትግርኛ የሚችል። እሺ፣ እስቲ ፍቅር፣ እስቲ ከአንቺ ጋር ልቀጥልና ላስረዳሽ። እሺ፣ ችግር የለውም ላስረዳ። አንቺ ያው መረዳት ነው የፈለግሽው መስማት።
I think ኢብራሂም መለስ ጠየከኝ። ስለዚህ አንድ አምላክ አለ አይደለ? ሁላችንም የተለያየ ስለሆነ ሃይማኖታችን ማለት ነው። ግን ሁላችንም መስማማት አንድ አምላክ እንዳለ ነው አይደለ?
Yeah፣ ትክክል እኮ ነሽ። ግን ችግሩ አምላክ አምላክ አለው።
ግን አንተ more ገባኝ። ግን አንተ more explain ማድረግ ከፈለግ you can
I can explain.
Explain ማድረግ ትችላለህ። ግን
ጥሩ ላድርግ። እሺ ላድርግ።
ምክንያቱም ዳዊ ሁላችንም የምናስበው የተለያየ አስተሳሰብ ስላለ ለዛ ነው ያንተን ሀሳብ ልስማ ፈልግ ማለት ነው።
እሺ፣ በመጀመሪያ ደረጃ እንዳልሽው አንድ አምላክ እንጂ የለም። Bible ላይ የተጠቀሰው አንድ አምላክ ነው። ያው አቢ እንደሚያምነው አብ ብቻ ነው አምላክ፣ ግን ኢየሱስ አምላክ አይደለም። Bible ላይ ኢየሱስ አምላክ ሆኖ አያውቅም አንድም ቦታ ማለት ነው። ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እግዚአብሔር ሰምቼ የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ማለት ነው። ስለዚህ ከእግዚአብሔር የሚለው እግዚአብሔር አንድ አለ፣ እሱም አብ ነው። ሰምቼ ይላል፣ ከእሱ ሰምቶ የሚናገር ሰው ነበር ኢየሱስ፣ ሰው ነኝ ይላል። ስለዚህ የኢየሱስ ሰው ከሆነ አንድ እግዚአብሔር ካለ አንዱ እግዚአብሔር ዘዳግም 6:4 ላይ እስራኤል ሆይ ስማ ያህዌ አምላካችን አንድ ያህዌ ነው ይላል። አንድ ያህዌ፣ አንድ፣ ከሱ ውጭ ሌላ የለም ማለት ነው። ይሄ አንዱ ያህዌ ደግሞ ሰው አይደለም። ዮሐንስ ወንጌል ማን ነው? ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም እና ይላል። ሰው አይደለሁም። ኢየሱስ ደግሞ ሰው ነው። አንደኛ ጢሞቴዎስ ምዕራፍ 1 ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና በአንድ አምላክና በሰው መካከል ያለው ደግሞ አንድ ሆኖ ክርስተኛ ደግሞ አንድ አለ፣ እሱም ሰው ነው። በቃ ሰው፣ እሱም ክርስቶስ ነው ማለት ነው። ተግባባን። ስለዚህ ይሄ አንዱ አምላክ ሌላ አምሳያ ቢጤ ምናምን የለውም። ሰውም አይደለም፣ ወንድ ልጅም አይደለም፣ ጾታም የለውም። ተግባባን። ኢየሱስ ግን እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሏል። ኢየሱስ የሚለው ስም ራሱ ለሰዎች ሁሉ ውሎ ሁሉ እናገኘዋለን። ኢያሱ የሚለው ስም ራሱ ለኢየሱስ የዋለ ስም መሆኑ፣ ኢየሱስ የሚለው የሽዋ የሚለው የዕብራይስጥ ቃል መሆኑ ግልጽ ነው ማለት ነው። ስለዚህ ከአብ ውጪ ሌላ አምላክ የለም። ኢየሱስ ደግሞ ሰው ነው፣ ፍጡር ነው ማለት ነው። ኢየሱስ የሚለው እንግዲህ ሰውነቱ ራሱ ከማርያም የተወሰደ ሰውነት ነው። የማህፀንሽ ፍሬ ይላል ሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ የማህፀንሽም ፍሬ። ስለዚህ ከማህፀኗ ፍሬ ነው የተወሰደው። በዛ ላይ ደግሞ ምድር ላይ ሆኖ ይመገብ ነበረ። ያ የሚመገበው ምግብ ደግሞ ፍጡር ነው፣ ራሱ ከፍጡር የተገነባ ነው። አሁን ቅድም አቢ እንዳለው ከሰማይ ሰማያዊ ነው የሚለው ነገር ጭራሽ የሚያስኬድ ነገር አይደለም። ተግባባን። ከምድር የኋለኛው አዳምና ፊተኛው አዳም የሚባለው ነገር ጭራሽ አሁን ኢየሱስ ከማርያም ስጋ አልነሳም ሌላ ታሪክ ውስጥ ነው። ምክንያቱም ምን ይላል ሮሜ 9:5 ላይ?
Sorry, interrupt ስላደረኩት እና ቅድም ብያለሁ፣ maybe ካስታወስ አንተ የራስህን ውይይት የራስን አስተሳሰብ ነው እየነገርከን ያለኸው። Plus ደግሞ based on የሆኑ የሆኑ መረጃዎችን ልታመጣ ትችላለህ። ኤቢም እዚህ ጋር የራሱን አመለካከት ነው የሚነግርህ። ስለዚህ እሱ ትክክል አይደለም እንደዚህ እሱ አይደለም more የሚያስማማን እዚህ ጋር ጠየቅህ። ስለዚህ አንድ አምላክ አለ ብለን ጨርሰናል ማለት ነው። ስለዚህ አንተ አሁን እስኪ ሀሳብህን ንገረኝ ስልህ more ምን ያህል ሀሳብ እንዳለክ እንድትነግረኝ እንጂ እሱ ልክ አይደለም or እሷ ልክ አይደለችም ምናምን ያልክ እንድትነግረኝ አይደለም።
ትክክል ነው።
ለዛ ነው አንድ አምላክ ብቻ ካለ ያግባባናል ብዬ ነገርኩህ ማለት ነው።
በአጭሩ ማለት ነው። በአጭሩ እኔ ልላችሁ የፈለኩት አንቺንም እሱንም እዚህ ጋር እኔ ቤት 420 ሰው አለ። ሰው አይመለክም። በቃ አጭር ነገር አለ። ሰው አይመለክም፣ አምላክ እንጂ ሰው አይመለክም። ምክንያቱም አንዱ አምላክ ሰው አይደለም። አንዱ አምላክ አምላክ እንጂ ሰው አይደለም። ስለዚህ አንዱ አምላክ ሰው ካልሆነ፣ እሱን የሚመስል ከሌለ፣ ሰው ጾታ አለው፣ ወንድ ልጅ ሴት ልጅ ምናምን የሚባል ነገር አለ። ከበላ ከጠጣ በኋላ ደግሞ there is a thing called water closet የሚባል ነገር ካወቃችሁ ማለት ነው። ስለዚህ እንደዚህ አይነት ቦታ አምላክ ሄዳ አንልም። Obvious ተግባባን። አይ አይ መቼስ ገብቶሻል water closet ምን ማለት እንደሆነ ታውቂያለሽ። ስለዚህ አምላክ እዛ ይሄድ፣ አምላክ ላይ ሄደው እዛ
የራስህን ሀሳብ እኔ አሁን እንትን ማለት አልወድም። መከራከር ይሄ ልክ ነው ያለምን ሁላችንም የራሳችን አስተሳሰብ አለ። The way we think አለ። ልክ ነው ብዬ ያመንኩበትን ነው የምከተለው አይደለ? አንተም እንደዛው ይሄ ልክ ነው እኔ አሳም ብለህ ካሰብክ ነው የምትከተለው አይደለ? እኔ አሁን አንተ ልክ አይደለህም እያልኩ I accept, that's why accept አድርጌ respect አድርጌ ያልከውን ጠቅላላ ቁጭ ብዬ ሰማሁህ። ሀሳብን respect ባላደርግ አልሰማህም። በቃ bye ምናምን ብዬ ልወጣ እችላለሁ። ኤቢም እንደዛ ማለት ነው።
እሺ፣ ግን አንድ ነገር አለኝ። በቃ ጨርሻለሁ እና ጨርሻለሁ። Maybe ፈቃደኛ ከሆንሽ ስልክ Bible ይዛ ስልክ እስቲ አንድ ጥቅስ ላሳያችሁና እንለያያለን። ችግር የለም። አንድ ጥቅስ ነው የማሳያችሁ። አንድ ክፈት መስታ
ትግርኛ የሚችል ወንድሜች ይመጣል።
አዎ፣ follow አድርገኝ አቢ፣ follow አድርገኝ። እሺ፣ ትግርኛ አሉ፣ በጣም ብዙ ልጆች አሉ ትግርኛ። Follow አድርገኝ።
ትግርኛ የሚችል ሰው ካለ ችግር የለም ይምጡና ከዛ እናጋገራለን ማለት ነው።
አስተምረናል ደግሞ። ኧረ ነገር
ስለሆነብኝ ነው።
እሺ፣ የሌዋውያን አንዴ ላሳያችሁ ምዕራፍ 21። አንድ ነገር ልጠይቅሽ። ይሄ logical ጥያቄ ነው የምጠይቅሽ፣ Bible biblical አይደለም። ለምሳሌ
እሺ አማኩት መልሰው።
እሺ፣ አይ logical ነው፣ biblical አይደለም። እና አንድ ሰው ቅንድብ ባይኖረው፣ ቅንድብ መላጣ ቢሆን ምን ይፈጠራል? ማለት ቤት እንዳትገባ ምናምን፣ አንተ መስጂድ እንዳትገባ፣ አንተ ቤተክርስቲያን እንዳትገባ ምናምን ይባላል። ላክ ረመዳን፣ እሺ ረመዳን ላክ ትግርኛ ከቻልክ።
ለምን?
አይባልማ?
ለምን ይባላል?
እሺ fair አይደለማ እንደዛ መባሉ። Okay ላሳይሽ።
ሲጀምር ሰው ከሆነ እንደዛ ያለው ነው።
ምን ይላል መሰለሽ? ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እግዚአብሔርም ሙሴን እንዲህ ብሎ ተናገረው ይላል። ከዛ ምን አለ? ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዱ ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እነማ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ። እሺ እጀ ሰባራ አለ። ከዛ ምን አለ? ጎባጣ። እሺ ከዛ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። ለምን እንዳለ ታውቂያለሽ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይቅረብ አለ። አምላክ እንደዚህ ይላል ብለሽ ታምኛለሽ? በሰውነታችን ተክለ ሰው አንተ እከካም ነህ ሂድ፣ አንተ normal ነህ ግባ፣ አንተ አፍንጫ አልተደፈጠጠም፣ አንተ ደግሞ አንተ ሰልካካ ነህ ሂድ፣ አይ አንተ ኦ እስቲ ምናምን ተብሎ አምላክ እንደዚህ ያደርጋል። ከዛ አንተ ድንክ ነህ እስቲ አሁን ለምሳሌ እንደኔ ቁመቱ አጭር የሆነ ሰው ምናልባት አንተ ረዥም ነህ ሂድ ሂድ ግባ ነው። አምላክ እንዲህ ይላል ብለሽ ታምኛለሽ?
ነው አይ።
ይኸው ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እግዚአብሔር እንዲህ እያለ ነው። ምን ይሻላል?
ሌላ ደግሞ ሌላም ደግሞ አንድ ልድገምሽ ደግሞ ቆይ።
ሰሙ እንድሕር ከኢልክ ንዕባ ገዛ ከፌትኪ።
ትግርኛ ኣይፈልጥ እዩ። እሺ፣ አልችልም።
በ comment ነው የተናገርከ። እኔ ቤት ህፌትና እኔ ተርጉም እያልክ ነው።
አቢ፣ በእውነት ግን follow አድርገኝ። ትግርኛ የሚችሉ ልጆች አሉ፣ ታወራለህ። እሺ።
አወሰሙ ናይ ገዛ ከፌትኪ። እሺ።
ይሄንን close your eyes ማንም የለም እና ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ ነው ያለውና you gotta close your eyes or I don't care፣ ምን አገባኝ እንግዲህ ካልከደንሽው እኔ አይመለከተኝም ለሚፈጠረው የአይን disorder ማለት ነው። እና ምን ይላል እስቲ ቁጥር 1 ላይ ምን ይላል? ከታየሽ ማለት ነው። ምኑ የተቀጠቀጠ ይላል፣ ብልቱም የተቆረጠ።
ነገር ሆኗል።
Blur።
እንደቅድም ምክንያቱም ነገር ሆኗል።
Okay፣ እንዴት ነው ይሄ ነገር? እሺ፣ አሁን ይታያል። አሁን ይታያል I think።
ነገር ሆኗል።
እሺ፣ እኔ አላነበውም፣ ያው ዝም ብዬ እሺ። Dash የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ፣ እንዳይገባ አለ። ከዛ ዲቃላ ወደ እግዚአብሔር ጉባኤ እንዳይገባ እስከ 10 ትውልድ አለ። ዲቃላ ወደ እግዚአብሔር ጉባኤ 10 ትውልድ አይግባ ማለት is that fair? ዲቃላ ምንድን ነው ጥፋቱ? ያጠፋው ሁለት እናትና አባቶቹ ናቸው ያጠፉት። ምንድን ነው የእሱ ጥፋት? እንግዲህ ጥፋተኛ ምንም
እኔ አሁን ለምሳሌ እንደ ቅድም ብዬሽ ነበር። ለዛ ነው ቅድም ያልኩህ።
No, እኔ አንቺን አልጠየኩም። አንቺን አልጠየኩም።
ገባኝ፣ ልንገርህ እኔ ገባኝ አልኩህ። ለምን ታውቃለህ? አሁን ለምሳሌ አንተ እዚህ ጋር እንደዚህ እንደዚህ እያለ እንደዚህ እያለ ነው ሰው ይሄ ትክክል አይደለም፣ ይሄ ደግሞ ትክክል ነው ለማለት ራሳቸው እንዴት ነው አንተ የምታስብበት መንገድ እና እኔ የማስብበት ሊለያይ ይችላል አይደለ? አንተ ትክክል ነህ ብለህ የምታስበውና እኔ ትክክል ነኝ ብዬ የማስበው ስለሚለያይ ለዛ ነው just እኔ ሀሳብን ብቻ ንገረኝ ያልኩት።
Yeah፣ አሁን ምንድነው የኔ ሀሳብ አምላክ fair ነው።
ይመስልሻል ልክ አይደለም ብትለኝ obviously እኔ በማውቀው ልክ ነው፣ ልክ አይደለም ልክ ነው የምልህ።
አዎ፣ alright፣ ችግር የለውም። እሺ፣ ምንድነው መሰለሽ
የሆነ ትንሽ እንደዚህ sensitive ነው።
አሁን አንቺ እኮ አፍንጫሽ ሰልከክ ስላለ ነው እንጂ እንደዚህ የምትይው። አፍንጫሽ ሌላ ታሪክ ውስጥ ቢሆን እንደዚህ አትይም። እኔ አላቀለሽም። እሺ፣ anyways ምን አገባኝ። አሁን ምንድነው አንድ ሰው አይኑ ማን ነው አይኑ አልኩኝ፣ like ከዝሙት የተወለደ ሰው የእግዚአብሔር ጉባኤ እንዳይገባ ማለት ለኔ it's not fair። አይዞህ ውሃ እሺ። እና like እንዳይገባ ማለት ዲቃላ ማለት እናትና አባቱ የሰሩት ነገር ነው። እነሱ በሰሩት ስራ ይጠየቃል ማለት ይሄ በጣም fair የሆነ ነገር ነው ለኔ። ለዚህ ነው ምንድነው የውርስ ኃጢአት ላይ ስንመጣ አምላክ አዳምና ሔዋን በምርጫቸው ነው የበሉት። በምርጫቸው በሉት ያንን ነገር። ከዛ ነፃ ምርጫ ነበራቸው። በዛ ነፃ ምርጫ አማካኝነት የበሉትን ነገር ዓለም ሁሉ በእነሱ ምክንያት ተረገመ። ከዛ እኛ ወንጀል እየተሸከመን እንሄዳለን። It's not fair እንደኔ፣ አሁንም እንደኔ ነው እያልኩ ያለሁት። ምክንያቱም የሰው ልጅ በሚሰራው ስራ ነው የሚጠየቀው። ወንጀል ከሰራ በዛ ወንጀሉ አማካኝነት ይጠየቃል። መልካም ከሰራ ደግሞ በመልካም ነገሩ ይጠቀማል። ግን አሁን እዚህ ጋር የሆነው ምንድነው? Like በሰው ልጆች ማነው በአንድ ሰው ጥፋት ምክንያት ይሄ ሁሉ ሰው ወንጀል ውስጥ ገባ የሚለው logical ነው ለኔ ራሱ ማለት ነው። እና አንደኛ ይሄ ነው። ምክንያቱም ኃጢአት አይወራረስም ነው፣ የሚወራረስ ኃጢአት የለም። አንቺ አልልም በቃ okay፣ እኔ ራሴን ልበል። እኔ አሁን ለምሳሌ አዳምን አላየሁትም፣ ሔዋንንም አልተባበርኳትም ስትበላ። ይሄኛው ቅጠል ነው፣ አይ እዚህ ጋር ነው፣ ቆይ ቆይ ያኛው ነው ያኛው ነው ብዬ እንካፈል ብዬ አልበላውም። ምን አገባኝ እኔ ባላየሁት፣ ባልሰማሁት፣ ባልተባበርኩት፣ በማላውቀው ነገር እንዴት ነው የምጠየቀው? አምላክ እንዴት ይጠይቀኛል? No፣ አይጠይቀኝም። ተግባባን። ምንም አይነት ድቀተ ባህሪ ምናምን እኔ አልወረስኩም። መጀመሪያውኑ የሰው ልጅ በሰራው ስራ በሚሰራው ስራ ነው፣ በቃ በነፃ ምርጫው የሚሰራው ስራ ነው። ስለዚህ ያን ያለው ነገር እግዚአብሔር ምን ይላል? ይህንን ጉዳይ አስመልክቶ ትንቢተ ሕዝቅኤል ምዕራፍ 18 ላይ ኃጢአት የምትሰራ ነፍስ እሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል።
ስለዚህ የሚሸከም የውርስ ኃጢአት የሚባል ነገር የለም። ወይራስ ደግሞ እዛ ጋር ደግሞ ስትሄጂ የኃጢአት ውርስ ደግሞ ታገኛለሽ እና በጣም አስቸጋሪ ነው የሚሆነው። ለማንኛውም follow አድርጊኝ ፍቅር፣ እኔ follow አድርጊሻለሁ። Follow back አድርጊና አድርገሻል። ያው አሁን የእራት ፕሮግራም ላይ መሄድ ስላለብኝ በኋላ ከላኩልሽ ተቀበይኝ።
እሺ።
ትቀበይኛለሽ?
Yeah, sure, why not? እቀበልሃለሁ። ነው ደግሞ አልቀበልም።
Thank you። በቃ አቢ ደግሞ እኔ ቤት ናና ትግርኛ share አደርግልሃለሁ። በቃ ትግርኛ የሚችሉ ልጆች አሉ። እንደውም አሁን ይገባሉ። በቃ እስቲ አሁን ቆይ መጀመሪያ ላገናኝ አንተን። ትግርኛ የምትችሉ ልጆች አላችሁ ውስጥ?
ሚሳ brother፣ ጥዕመካ ተኮይኑ ንዓ ገዛ ከፊትካ ሓንቲ ግዜ ግን አንድ ጥያቄ ነው የምጥያቄ እንታይ ዝበሃል?
እንታይ እንዴት ልበለዋል?
አንድ ጥያቄ ልጠይቅ ፈልጌያለሁ። I think እንደዛ ነው የተፈጠረው።
Okay፣ ቆይ አንድ ወንድም ያለ የመጠ ነው እሺ ያለ ነው። ንዓ ሚሳ brother ዝዓኸላይ።
እሺ ማሂር ካለ ቤት ከፍተና። እሺ ማሂር ነዓ ነው አይደለም የሚባለው? ና ለማለት ያ accent ኡን እችልበታለሁ። እንታይ ኾንካ ማለት ምን ማለት ምን ሆንክ ማለት ነው?
ምን ሆንካ?
Yeah፣ በቃ ቀስ በቀስ ስለምንዳለው ትላለህ። ማሂር ያኛው ማሂር
አዎ ቀስ።
ማሂር ትግርኛ የሚችለው ልጅ ና በሉት እሺ። እና ቤት ክፈትና ና፣ ከዛ ከእሱ ጋር ታወራለህ በሉት። ጥሩ ነው። ከ information መለዋወጥ ጥሩ ነው። Okay እሺ፣ ማን ነው ሊጠይቀኝ ያሰበው? ጥያቄ የሚጠይቀኝ ማን ነበረ? ጓደኛህ ነው? ይመጣል፣ ልጠብቀው።
እሺ የመጣሁ ነው ያለ ነው። እስቲ ቆይ okay።
የት ላይ ነው?
አልገባኝም። እንጠይቅለው።
ሚሳ welcome brother።
ሰላም ሊያ ቤተ ከመይ ኢልኩም?
ሰላም ሰላም በሎም።
ሰላም ናችሁ? እንዴት ናችሁ? እንደምን ዋላችሁ?
ደህና ነህ ሚሳ?
ያለን እግዚአብሔር ይመስገን፣ ሁሉም ሰላም።
ሁሉ ሰላም አልሐምዱሊላህ።
Okay።
Okay, I think እሱ መጠየቅ የፈለኩትን ነገር ከአንተ ጋር ብናወራ ቅር ይልሃል?
Okay። ኧረ ምንም ጣጣ የለውም።
እሺ፣ Only Jesus ነህ?
አ።
ኢየሱስ አብ ነው?
እሱን ነው የምተረጉምለት?
አይ ኢየሱስ አብ ነው ወይ ነው ጥያቄ ነው የጠየኩህ።
Okay፣ ለእኔ ነው የምትጠይቀኝ ወይም ለእሱ ነው የማስተረጉምለት ነው የምልህ?
አንተን ነው እንጂ የምጠይቅህ ሚሳዬ።
ንዓኻ ሓተካ።
አዎ ነው ይሆናል። እኔ እንጃ ማውቀው ታሪክ የለም።
ይሆናል እኔ እንጃ። Okay፣ አንተ አታውቅም መሰለኝ። በቃ ችግር የለውም።
አዎ፣ እኔ አላውቅም።
አይ እሺ፣ ኢየሱስ ፍጡር ነው? እሺ። እሺ ኢየሱስ አምላክ ነው?
አዎ አምላክ ነው፣ ፈጣሪ ነው እንጂ እንዴት ፍጡር?
Okay፣ Bible ላይ ምን ይላል መሰለ? እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። I think እኔ መሰለኝ።
አዎ የተቆራረጠ ነበር።
አይ የተቆራረጠ ነው መስመሩ።
እሺ ይሰማል አሁን?
አሁን እስቲ።
እሺ ኢየሱስ የተወለደው ወንድ ልጅ ነው ይላል Bible ላይ እና አብ ነው ወይስ የተወለደው አብ ነው ወንድ ልጅ ነው?
አዎ ቆይ ቆይ ቆይ። ቆይ። ቆይ ምን መስመር እናስተካክለውና እስቲ ቆይ መጣው አንድ ደቂቃ።
ናታ ኣይኮነን ናተይ እዩ።
Wow። እሺ። አንድ ቋንቋ አስተምረኝ ቋንቋ አስተምረኝ።
አሁን መጣ እንደ ይሰራል መስመሩን።
አዎ ናተይ ፀኒሐ ሚሳ።
Okay አሁን ጠይቀኝ እስቲ የጠየቀኝ ጥያቄዎች አሁን ጠይቀኝ።
እሺ ከማርያም የተወለደው መጽሐፉ እንደሚናገረው እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙን ኢየሱስ ትይዋለሽ ይላል። የተወለደው ወንድ ልጅ ነው ወይስ አብ ነው የተወለደው?
ማንም፣ እኔ ማንም የተወለድኩ።
አይ።
Connection እኮ።
እሺ maybe.
Thank you። እሺ።
እሺ።
Thank you.